በማቴዎስ ወንጌል ምዕራፍ 2 ውስጥ ይገኛል ታሪኩ። ስደት በአዲስ ኪዳን። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣውና ሰው የሆነው ስለ ሁለት አበይት ነገሮች ነው ተባብለናል። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ስለ ስንት አበይት ነገሮች ነው? እስኪ እንደገና፣ ስለ ሁለት አበይት ነገሮች ነው። አንደኛ እሱ መስዋዕት ሆኖ ስለኛ ቤዛ ሆኖ በመሞት እኛን ለማዳን ነው። የዘላለም ሞት ከተፈረደብን የዲያብሎስ ባሪያዎች ነበር፣ ከነበርንበት ነፃ ሊያወጣን መስዋዕት ሆኖ ሊያድነን ነው። ይህ የመጀመሪያው ነው። ሁለተኛው ማድረግ የሚገባንን ነገር ሰርቶ ለማሳየት፣ እነዚህን መያዝ አለብን። አምላካችን ኢየሱስ ክርስቶስ ስለ ስንት አበይት ነገሮች መጣ? ስለ ሁለት። አንድ እሱ ሞቶ እኛን ለማዳን፣ የመጀመሪያው ሙቶ እኛን ለማዳን ማለት በስጋ ነው የሚሞተው። እሱ በስጋ ሞቶ እኛን ለማዳን አንድ። ሁለተኛው ማድረግ የሚገባንን ነገር ሰርቶ ለማሳየት ለአርአያነትና ለምሳሌነት። እንደገና ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ስለ ስንት አበይት ነገሮች ነው? በአንድ ቃል። በጣም ጥሩ። አንደኛ እሱ ስለኛ ሞቶ እኛን ከሞት ለማዳን። ሁለተኛው ምንድን ነው? ማድረግ የሚገባንን ነገር ሰርቶ ለማሳየት ለአርአያነት፣ ለምሳሌነት። በጣም ጥሩ። ሰርቶ ካሳየን አርአያና ምሳሌ ሆኖ ካሳየን ነገሮች ውስጥ የመጀመሪያው ስደት ነው። የመጀመሪያው ስደት ነው። ማንኛውም እንደሚሰደድ ክርስቲያኖችም ይሰደዳሉ። ግን ያን ስደት የባረከው መጀመሪያ እሱ ነው። ያው ገና ሕፃን እያለ በቤተልሔም በተወለደ ጊዜ እንደሚታወቀው ሰብአ ሰገል ሊሰግዱለት በኮከብ እየተመሩ እንደመጣ ሲያውቅ የእስራኤል ንጉሥ ያ በቤተልሔም የተወለደው ሕፃን ሆኖ የተገለጠው ኢየሱስ ክርስቶስ ገና አድጎ ዙፋኔን ይቀማኛል በሚል ጭንቀት፣ ቅናት፣ ምቀኝነት ሊገለው ሲል ወላዲተ አምላክ ድንግል ማርያም ከእግዚአብሔር መልአክ ባገኘችው መልእክት መሰረት፣ ያ መልአክ ቅዱስ ሚካኤል ሊሆን ይችላል፣ ቅዱስ ገብርኤል ሊሆን ይችላል፣ ሁለቱም ሊሆኑ ይችላሉ። ብዙ ጊዜ የእሷን ስዕል አይተን እንደሆነ ሚካኤል በቀኟ ቅዱስ ገብርኤል በግራዋ አይለዩም ሁለቱ። እና ዮሴፍን በል ይህ ንጉሥ ሕፃኑን ሊገለው ይፈልጋልና በማቴዎስ ወንጌል ምዕራፍ 2 ውስጥ ስናነብ እንደምናገኘው ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ማለት ተሰደደ ማለት። ያ ሕፃን የሆነው ኢየሱስ ክርስቶስ ምንም ሕፃን ቢሆን ሰማይና ምድርን የፈጠረ አምላክ ነው። ስለዚህ መልአኩንም የሚያዝዝ ነው፣ ዮሴፍንም የሚያዝዝ ነው፣ እመቤታችንን የሚያዝዝ ነው። ባጭሩ በውስጡ እና እመቤታችን በሥጋ የወለደችው ልጇን ሕፃኑን ኢየሱስ ክርስቶስን ይዛ ዮሴፍና ሰሎሜን አስከትላ በቅዱሳን መላእክት ታጅባ በቀጥታ ከእስራኤል ወይም ከቤተልሔም ከኢየሩሳሌም ከእስራኤል ወደ ግብፅ ተሰደደች።